كن فيكون كن فيكون كن فيكون كن فيكون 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 كن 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 فيكون አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
كن فيكون كن فيكون መነሻው መዳረሻው
ብስሚላህ። ክብራትና ክብራን ውድ ዶክተር ዘይኔ ቲዩብ የዘዋሴል ዋትሳፕ group እና የቴሌግራም አባሎቻችን كيف الصحة كيف الأمور? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ ተማም فلله الحمد። ዛሬ ዕለቱ ሐሙስ ነው። ዕለቱ ሐሙስ ደግሞ ሌሊቱ ኒስፈ ሻዕባን ነው። እናም ስለ ኒስፈ ሻዕባን ፍቅር expired የለውም ላይ መሀል ላይ ስትገቡ በቂ ነገር ስለምታገኙ እዛ በደንብ ታገኙታላችሁ ማለት ነው። አሁን ሶስት አጫጭር መልእክቶችን አስተላልፌላችሁ አልፋለሁ። እነሱም በደንብ አድምጣችሁ ወደ ፕሮግራሙ ትገባላችሁ ማለት ነው። ይህ ፍቅር expired የለውም የክፍል 60 የምዕራፍ 6 ፕሮግራማችን ነው። መልካም ጊዜና መልካም ፕሮግራም እንዲሆንላችሁ ተመኘሁ። በመጀመሪያ ስለ የመጨረሻ መዝጊያ ፕሮግራማችን አንድ ክፍል ብቻ ሊኖር ይችላል። ከዚህ በኋላ ክፍል 61 ላይ ይቆማል። ምክንያቱም ረመዳን ከፊት ለፊታችን ስላለ እኔም ጊዜ እንድሻማኝ እንትን አልልም። እናንተም ጋር ደግሞ ወደ ዒባዳውና እንዲሁም ደግሞ የምታውቁት ፍቅር ኤክስፓ ማን ነው ረመዳን ላይ ታውቃላችሁ ሌሊቱን ሀይ ሁነን እንደምናሳልፈው ረመዳን ላይ በጣም ተወዳጅ ተናፋቂ የሆኑ የ live ፕሮግራም አስተምህሮቶቻችን አሉ። እነሱ ላይ እንግዲህ ያው እንድትበረቱና ሌላ የማይፈለጉ ፕሮግራሞችን shift እያላችሁ ወደ ኢስላማዊ አስተምህሮት ብቻ ራሳችሁን እንድታጋድሉ እና ወደ ዒባዳ ትኩረት እንድታደርጉ ከወዲሁ መልእክቴን አስተላልፋለሁ። በክፍል 61 የመጨረሻ ፕሮግራም እንገናኛለን። ስለዚህ ያው ጠንካራ አቋም እንዲኖረንና የ live ፕሮግራም በጉጉት እንደምትጠብቁ ብዙዎቻችሁ የነገራችሁ ነው። የዩቲዩብ ስማቸውን እንዳትቀይሩ፣ ምክንያቱም የብዙ ዓመታት ትውስታዎቻችን እዚህ መካከል አለና ማለት ነው። እንግዲህ ያው ግጥም ለመሰነባበቻ ለማሜ እንዲሁም ደግሞ ለአጠቃላይ ለፍቅር expired የለም ተዋናይም በሙሉ በምትችሉት መልኩ ለአንዱም፣ ለሁለቱም፣ ለሶስቱም፣ ለአራቱም ሊሆን ይችላል የምትችሉትን ግጥም በፍቅር expired የለውም የ group የዋትሳፕ መወያያ ላይ ልትልኩልን ትችላላችሁ። እዛ ላይ እንግዲህ ያው ጥሩ የሚባልን ሰው እስከ 7 ስንኝ ድረስ ወይም እስከ 10 ስንኝ ድረስ ጥሩ የሚባል ግጥም አንድ ሁለት ሶስት መርጠን አመስግነን የመጨረሻ ፕሮግራማችን ላይ የምናሳትፈው ይሆናል። እንዲሁም ደግሞ ንባቡን እኔ ነኝ የማነበው፣ እናንተ በጽሁፍ ነው የምታስተካክሉት። ሱማያና ኢክራም የግል ድርጅቶችን ለረመዳን አስቤዛዎችን ባላችሁበት ሆናችሁ ሳትቸገሩ ለእናት ለአባት፣ ለዘመድ አዝማድ surprise ማድረግ ትችላላችሁ። የትኛውንም የረመዳን የሚሆን ከረመዳን ውጭ የሆኑ አስቤዛዎችን በሱመያና ኢክራም አማካኝነት የረመዳን አስቤዛዎችን እንድታስገቡ እድሉን ሰጥቷችኋል። እንግዲህ በዚህ አጋጣሚ በሱመያና ኢክራም የግል ድርጅት እኔም surprise ተደርጌያለሁ። 2 ዓመት እነሱ ነበሩ surprise ያደረጉኝ። አሁን ደግሞ ከተማሪዎች መካከል አንዷ እናንተ ይቅርባችሁ ለአሁኑ አሳልፋችሁ ዶክተር ዘይኔን ለእኔ ስጡኝ በማለት በሱመያና ኢክራም ሙሉ የቤት አስቤዛ ለረመዳን የሚሆን ማለት ነው ምስርም ተምርም ኤንዶሚ እና ሌሎችንም ነገሮች እንዲሁ فلله الحمد surprise ተደርጌያለሁ ማለት ነው። ከዙል በረካ ጋር ተቀብለናል። شكرا لكم እንላለን። እህታችንንም surprise ያደረገችውን በግል እናገኛታለን ብለን ተስፋ እናደርጋለን። ዱዓችንን በደንብ አድርገናል። ሌላው ከታች ከስር የመጀመሪያው ሱመያና ኢክራምን አስቀምጥላችኋለሁ። ከዛ ጮለዳማ የመስጂድ እንትኑን ኢንሻአላህ link አስቀምጥላችኋለሁ። Group ላይ join ብላችሁ መግባት ትችላላችሁ። ጮለዳማ ብሎ ማለት ሐቂቀተን ያያችሁት ታሪክ አይደለም። የአመታት የብዙ አመታት ታሪክ ነው። በአጼ ዮሐንስ ጊዜ እንኳን በብቸኛ እንደ ኢትዮጵያ በብቸኝነት መስጂዱን ያልዘጋ፣ አዛን ያልተቋረጠበት ልዩ ትልቅ ጀማዎች ዑለሞች የወጡበት ቦታ ነው። እሱን ለመርዳትና ከጎኑ ለመሆን የምትፈልጉ ሰዎች link ኡን አስቀምጥላችኋለሁ። የራሱ account ይከፍትና በዛው የምንችለው እናደርጋለን። የጮለዳማ የሚለውን ከታች ዝቅ ስትሉ ታገኙታላችሁ። Comment ና description ላይ እዛ ላይ join ብላችሁ group ላይ እንድትገቡ ከወዲሁ መልእክቴን አስተላልፋለሁ። እንዲሁም ፕሮግራሙን እንድትመለከቱትም link ኡን አስቀምጣለሁ። እንግዲህ ያው ይሄን ይመስላል። ዛሬ ወደ ፕሮግራማችን እንሄዳለን። በዱዓችሁ እንዳትረሱኝ። ዛሬ ኒስፈ ሻዕባን ነው። በርታችሁ ዱዓ አድርጉ። ከመግሪብ ጀምሮ እስከ ፈጅር መውጫ ድረስ በዱዓ ኒስፈ ሻዕባንን እንድትበረቱልኝ መልእክቴን ከወዲሁ አስተላለፍኩኝ።
በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ።
ኡስታዝ ዱዓ አድርጉልኝ፣ ብዙ የምቆይ አይመስለኝም። ታዲያ ልጄ አይደለም ካገር ርቀህብን እዚህ እንኳን ሆነህ እየጠፋህብን አይደል? እባክህ እንዳትረሳን ደውልልን አደራ። የኢባዳህን የዲንህን ነገር በተለይ የቁርአን ሂፍዝህን ነገር አደራ እልሃለሁ።
كن فيكون كن فيكون كن فيكون መነሻው።
ሙስሊም ሰው የትም ይሂድ የት የነሲቡን ያህል ይኖራል። ሪዝቁ ትጠራዋለች። ሪዝቅና አጀል አንድ ናቸው። በየአገሩ ያንከራትቱሃል። ግን ዲኑን በቀንጣጤ አንጠልጥሎ በልቡ ላይ ላይጠፋና ሳያርፍ ሊተገብረው በልበ ሙሉነት ሊሞትለት ይገባል። ዲንህን የራስህ ነው። ዲንህ የራስህ ነው። ጠንክር፣ በሂፍዝህም በርታ፣ እንዳትዘናጋ ባክህ። አንድ አጭር ቂሷ ልንገርህ። ኢማሙ ሻፊዒ ረሂመሁላህ በጣም ፈጣን የሚባሉ ሐፊዝ፣ የመሸምደድ አቅም የነበራቸው ታላቅ ሰው ነበሩ። ግን ከጊዜ በኋላ ሂፍዙ እንደ ድሮው ሊገራላቸው አልቻለምና ሲጨናነቁ ወደ ሸኻቸው ወኪዕ ሄዱና እንዲህ አሉ። شكوت إلى وكيع سوء حفظي، شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وأخبرني بأن العلم نور ونور الله لا يهدى لعاصي። ወደ ወኪዕ ሄድኩኝ፣ ሂፍዝ ማፈዝ አልቻልኩም ብዬ ነገርኳቸው። فأرشدني إلى ترك المعاصي ወንጀልን እንድተው መከሩኝ። وأخبرني ነገሩኝ፣ بأن العلم نور እውቀት ብሎ ማለት ብርሃን ነው። ونور الله የአላህ ብርሃን ደግሞ لا يهدى لعاص ለወንጀለኞች አይመራቸውም አሏቸው። እሳቸውም ራሳቸውን መጠየቅ ጀመሩ። ሲያስታውሱት አንድ ሴት ከፈረስ ልትወጣ ስትል እግሯ ወደ ላይ ሲነሳ ልብሷ ከፍ ብሎ በቅጽበት ከጉልበት በታች በድንገት ተመልክተዋት እንደነበር አሰቡና እስቲግፋር አደረጉ። እናም አንተ የምትሄድበት ቦታ ደግሞ ሁሉም ወደ ወንጀል ተጣሪ ነው። ለዛ አገር ኗሪ ብዙ አያስቸግረው። መጠጥ ቤቱ፣ የሴቷ አለባበስ የሚፈትነው ለኛ ነው፣ ላለመደው ማለቴ ነው። ነገሮች ሁሉ ለኛ እንግዳ ለሚሆኑብን ሰዎች ትልቅ ፈተና ነው። ስለዚህ የኔ ልጅ ከሚገጥምህ ፈተና በላይ አንተ ጠንካራ መሆን ካልቻልክ ትወድቃለህ ብለው አቀፉትና ያለቅሱ ጀመር። አብዱልሐይም ደግሞ ባሰበት። ከኸሊል ጋር ያልጨረሰው ለቅሶ ስለነበር በድምፅ አልባ ለቅሶ ሰውነቱ እየተርገፈገፈ እንባዎቹ ይወርዱ ጀመር።
መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው
የኸሊል ስልክ ይጮህ ጀመር። ትንሽ ዝም ካለው በኋላ ማን እንደሆነ ሳይመለከት ስልኩን አነሳው። Hello አለ በደከመ ድምፅ። ሂባ የኸሊል ድምፅ ስላልመሰላት ዝም አለች። ኸሊል በድጋሜ hello አለ። Hello፣ የኸሊል ስልክ አይደለም አለች። ኸሊል አዎ ነው አላት። ሂባ መሆኗን አላወቀም። ሂባ ደነገጠች። ታዲያ ስልኬን save አላደረገ ሆኖ ነው ወይስ አስቀይሜው ነው ብላ ስታስብ ኸሊል ሂባ ነኝ እደውልልሻለሁ ብለኝ ስለነበር ስትል ከተቀመጠበት ተነስቶ ሲመለከተው ሂበቱላህ ይላል። ሂባ ሂባ ይቅርታ ስልኩን ሳላየው ነው ያነሳሁት ለዛ ነው ይቅርታ አላት። እሺ ችግር የለም ታዲያ ስንት ሰዓት እንገናኝ ልልህ ፈልጌ ነው አለችው። ኦ ሂባ ዛሬ መገናኘት የምንችል አይመስለኝም፣ መልካም ፈቃድሽ ከሆነ ወደ ነገ ብንቀይረውስ አላት። ሂባ ቅር እያላት እሺ እሺ አንተን ካልተመቸህ ችግር የለውም አለች። አይ ሂባ አለመመቸት እኮ አይደለም ጥሩ ሁኔታ ላይ አይደለውም ይቅርታ ለዛ ነው አላት። እሺ በቃ ነገ እንደዋወል አለችው። እሺ ቻው ብሎ ዘጋውና አሁንም በሐሳብ ስምጥ አለ።
فيكون كن فيكون طاعة الله كل يكون كن فيكون كن
ከትንሽ ቆይታ በኋላ ስልኩ ጠራ። አሁንም ሳይመለከት በስጨት ብሎ ኦፍ hello አለ። ሂባ ደነገጠች። ኸሊል ደህና አይደለህም አለችው። ሂባ ነሽ እንዴ ይቅርታ አላት። አይ ጥሩ ሁኔታ ላይ አይደለሁም ስትለኝ እኮ ትንሽ አሳሰበኝና ነው፣ ደህና ነህ ግን አለችው። አይ ሂባ ደህና ነኝ አልሐምዱሊላህ፣ ግን ሂባ አንድ ጥያቄ ልጠይቅሽ አላት። ጠይቀኝ አለችው ፈራ ተባ እያለች። Okay በምትወጂው ሰው ላይ ታጋሽ ነው የምትሆኚው ወይስ ተቆጭና ኩራፊነት ነው የሚሰማሽ? የትኛው ይቀድማል ግን አላት። ከባድ ጥያቄ ነው አለችውና ያው ሁሉም እንደ ሰዎች ሁኔታ ይለያል። ማለት አንዳንዱ ሰው የሚወደውን ሰው ሐሳብ መንቀፍ አይፈልግም፣ ቢሳሳትም እንኳን አውቆም ይሁን ሳያውቅ ሲያስቀይመው ምንም እንዳልተፈጠረ በቀላሉ ያልፈዋል። ይሄ ግን ለአንደኛው ሰው በጣም ይጎዳል። እሱ የተቀየመ ቀን መላሽ አይኖረውም። አንዳንዱ ደግሞ በሚወደው ሰው ላይ ትንሽ ነገር ሲያስቆጣው እናያለን። ግን አኮረፈ ማለት ተጣላው፣ የምር ተቀያየሙ ማለትም አይደለም። ስለዘናበት ልክ በወላጆቹ ላይ እንደሚቀብጥ አንድ ሕፃን አድርገህ አስበው። ወይም አንዲት ቆንጆ ልዕልት በምትወደው ውድ ባለቤቷ ላይ በድንገት ታኮርፈውና ትዘጓለች። ባለቤቷም ምን ነው ውዴ ዝም አልሽ እያለ ሲጠይቃት ኩርፍታዋ ይጨምራል። ከዛም ጠጋ ብሎ በባል እንክብካቤ በፍቅር ሲጠይቃት አንዴም እንኳ ሳታጎርሰኝ ተነሳህ ልትለው ትችላለች። ይህ የፍቅር መቅለጥ መቅበጥ ዝናቻ ይባላል እና ለኔ ይሄ በጣም ያስደስተኛል አለችው። ውስጡ በጣም ተደሰተ። ሂባ ሹክርን መልሱ ተመልሶልኛል አላት። ሂባም ግን ደህና ነህ ኸሊል አለችው። አዎ ሂባ ምን እሆናለሁ፣ በምወደው ሰው ትንሽ ተከፋሁ፣ በምወዳት ሴት ደግሞ አላህ አጽናናኝ አላት። ሂባ ዝም አለች። ኸሊል ቀጠል አድርጎ አብዱልሀይ ጥሎኝ ወደ ውጭ ሊሄድ ነው እና ትንሽ ባለመግባባት ውስጥ ነበርንና ተጋጨን አላት። ተው እንጂ ለምን እንዴት አለችው። ሂባ ታሪኩ ብዙ ነው አላትና ነገ ስንገናኝ አወራሻለሁ አላት። እሺ ግን በሚዋደዱ ሰዎች መካከል መኮራረፍና የተኮራረፉበትን ነገር ካወሩ በኋላ ውዴታቸው በጣም ይጨምራል።
ግን እሱ ካልመጣ አንተ ሂደህ ይቅርታ ጠይቀው። በመሐባ ውስጥ ፉክክር የለም። አንተም አጥፋ እሱ አንተው ሂደህ ይቅርታ ጠይቀው። እሱን ይቅርታ ሳትጠይቅ ከኔ ጋር አንገናኝም አለችው። እሱም በሐሳቧ ተስማምቶ ተሰነባበቱ።
كن فيكون كن فيكون كن فيكون كن فيكون መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን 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 ኩን ፈየኩን። ሰላም ወሳጅ ሰላም ለጋሽ
ፊልሰን መስጂድ ውስጥ ሴት እህቶቿን ሰብስባ ስለ ኒስፈ ሻዕባን፣ ስለ ሻዕባን 15 ትሩፋቶች እያወራቸው። ያው እንደነገርኳችሁ ይህ ወር በረጀብና በምንዘጋጅለት በምንደገስለት ረመዳን መሃል ላይ ነው የሚገኘው። ረሱል ሰለላሁ ዐለይሂ ወሰለምም አላሁመ ባሪክ ለና ፊ ረጀብ ወሸዕባን ወበልግና ረመዳን፣ ረጀብና ሻዕባንን ባርክልን ለረመዳንም አድርሰን ያሏቸው ወራቶች ናቸው። ስራዎቻችን በሙሉ በየቀኑ፣ በየሳምንቱ፣ በየዓመቱ ወደ አላህ ይቀርባሉ። የዓመቱ ሪፖርት ደግሞ ወደ አላህ የሚቀርበው በዚህ በሻዕባን ወር ነው። እንዲሁም ድሮ ረሱል ሰለላሁ ዐለይሂ ወሰለም ለ16 ወራት ያህል ቂብላቸው ወደ ቤተል መቅዲስ ነበር። ወደ ካዕባ የዞሩት በዚህ ወርና ቀን ነው። ስለዚህ የዓመት ሪፖርታችን አላህ ዘንድ ያማረ ሆኖ እንዲቀርብ በጾም፣ በዱዓ፣ በዚክር ማሳለፍ ይኖርብናል። ዛሬ ማታ ከመግሪብ ሶላት ጀምሮ በዱዓ ይበረቱ ነበር የሱ ደጋግ ባሮች። እኛም መበርታት ይኖርብናል። ከዚህች ቀን ጀምረን ለረመዳን መዘጋጀት አለብን። ረመዳን ትልቅ እንግዳ ነው። የአላህ እዝነት በግልጽ ሲፈስ የሚታይበት ወር ነው። ሰው ሲተዛዘን፣ አብሮ ሲበላ፣ አብሮ ሲጠጣ፣ በሱስ የተጠመደ ሰው እንኳን ሁሉንም ነገር ለሱ ሲሉ እርግፍ አድርገው ለአላህ እጅ የሚሰጡበት ታላቅ ወር ነው። ሀብታሙ በግድም ይሁን በውድ የሚለግስበት ጊዜ፣ ሸይጣን የሚታሰርበት፣ ሰው ይቅር የሚባባልበት፣ የሚተባበርበት፣ በዱዓ፣ በቁርአን፣ በሰደቃ ሰዎች የሚሽቀዳደሙበት ጊዜ ነው። ውጭ ላይ ስታየው ሙስሊም ነው አይደለም ብለህ የምታስበውን ሰው በድንገት መስጂድ ውስጥ ገብቶ ለአላህ ሲዋደቅ የምታይበት ጊዜ ነው። ሐፊዞች ተሰልፈው ቁርአንን ሙራጃ በማድረግና በማሰገድ ሰውን የሚያነቃቁበት፣ የሚካድሙበት፣ የሚደምቁበት፣ ሴት ወንድ፣ ሕፃን ትልቅ ሳይል ተራዊሕና ተሐጁድ በዛ ጨለማ እንደ ቀን ቆጥረውት ወደ መስጂድ ሲተሙ የምንመለከትበት ታላቅ ወር ነው። ታዲያ ከዚህ በላይ የአላህ ራህመት በግልጽ ሲዘንብ ማየት አለ እንዴ? አላሁ አክበር አለች። ሁሉም በተክቢራ መስጂዱን ቀወጡት።
كن فيكون كن فيكون አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን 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 መነሻው መዳረሻው ኩን ብቻ ነው
ግን ሙስጤ ለምን አታገባም? እዛ ስትመለስ ታውቀዋለህ፣ አገሩ ከባድ ነው፣ ብዙ የሚፈትንህ ነገር አለ አለው። ኡፍ አይ ማሜ፣ ወላሂ ማግባት በጣም ፈልጋለሁ፣ ግን ማሜ የማትፈልገውን ሰው ከማግባት መታገሱ ይሻላል ብዬ ነው አለው። Okay፣ ግን የምትፈልጋት ሴት አለች እንዴ? አለው ማሜ። አዎ አለች፣ መግለጽ ስላቃተኝ ነው አለው። እዚሁ ነች ውጭ ነች? አለው። አረ እዚሁ ነች አለ። Oh, you are too late ሙስጤ፣ ዘግይተሃል። እውነት እኔም ልሁን ሂባ ልንረዳህ እንችላለን በዚህ ጉዳይ አለው። ያ አላህ፣ ሲጀመር እናንተ ከተረዳችሁ እንኳ ጉዳይ ያልቅለታል አለ ሙስጤ። ኧረ ተው የምርህን ነው አለ ማሜ። አዎ ወላሂ አለው። ልጅቱን ሂባ ታውቃታለች እንዴ አለው። ሙስጠፋም ዝም አለና ባለፈው የገጠር ዘመዳችን አንድ ሸህ መጥተው ነበርና አንድ ወሬ ስለ ሸህ ጫሊ ስለሚባሉ ታላቅ አሊም እያወሩ ነበርና ሸህ ሰይድ ኢብራሂም ጫሊ ደረሶቻቸውና ጓደኞቻቸው ጋር ከተሰበሰቡበት መሃል አንድ ጉዳይ ገጥሟቸው ሊወጡ እየተዘጋጁ ሳለ እስከምንመጣ ድረስ ይህን የአደራ ዕቃ ማን ነው የሚጠብቅልን አሉ። አንዱ ሰው ተነሳና እኔ እጠብቃለሁ ሸሆቹ አላቸው። እሳቸውም ፈገግ ብለው ማን ሆነና የሚጠበቀው ብለው ሲሉ ሁሉም ፈገግ አሉ። ይህን ሲል ሙስጠፋ ማሜ ቅኔው ሳይገባው አልቀረም። ትንሽ ዝም አለና ሙስጤ ሂባን ትወዳታለህ እንዴ አለው። አዎ ማሜ አለው ዝቅ ባለ ድምፅ። ያ ከሪም አለና የሐላል ጥያቄ ሲኖርህ ሐቂቃ አትፍራ፣ ጠይቅ። ታዲያ ቢያንስ ለሷ መናገር ቢያቅትህ ለፊልሰን መናገር ይኖርብህ ነበር እኮ አለው። አይ ነግሬያታለሁ፣ ቤተሰብ ሁሉ እሷን እንዳገባ ነው የሚፈልገው፣ ሽማግሌ እንድልክም ይጎተጉቱኛል። እኔ ግን ቅድሚያ እኛ እንግባባ እያልኩ ነው። በዚህ መሃል የኔ ውዴታ በጣም እየጨመረ የመመለሻ ጊዜ ደግሞ እየደረሰ መጣ አለው። በል እኔ መስመሩን እከፍትልሃለሁ፣ አንተው አግኛትና አውራት አለው። ይሻላል ብለህ ነው ማሜ አለው በድጋሜ። አዎ ሂባ እኮ በሳል ልጅ ነች። በመልካም አካሄድ ከሄድክላት ሐሳብህን በደንብ ታደምጣለች። ውሳኔውንም ደግሞ እንግዲህ አላህ ያውቃል። አብሽር አለው። እሺ በቃ ሞክራለሁ፣ ዱዓ አድርግበት አለው። አብሽር ሙስጤ፣ ግን ብቸኛ እህቴ እንደሆነች ታውቃለህ አይደል? ነገሮች ከተሳኩ፣ ነገሮች የሚሳኩ ከሆነ ከሂባ ውጪ እንደ ወንድም እኔም የማስቀምጠው መስፈርት ይኖረኛል። አትፍረድብኝ፣ ብቸኛ ወንድም ሆነኝ፣ ብቸኛ እህቴ ነች አለው። በደንብ ይገባኛል አለውና እየተሳሳቁ ተሰነባበቱ።
በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አብዱልሐይ ቤተሰቦቹን ሁሉ ይሰነባበት ጀመር። ሁሉም ያለቅሳሉ። አብዱልሐይ ምን ነው ለምን ታለቅሳላችሁ? እኔ እኮ importer ጡፍ ያልኩ የውጭ ሀገር ነጋዴ ነበርኩ እኮ። በወር 3 ጊዜ 4 ጊዜ የምመላለስበትም ጊዜ ነበር። እግሬን ካመመኝ በኋላ ነው እኮ የተውኩት። ከሀገር መውጣቴን የመጀመሪያ ያደረጋችሁብኝ፣ እኔም ሆዴ እንዲባባት ታደርጉኝ እባካችሁን አላቸው። ሁሉም ትንሽ ካለቀሱ በኋላ ሐሊመቱ ቀና አሉና አብሽር፣ ዛሬ ኒስፈ ሻዕባን ነው።
እሱን ከኛ ጋር ዱዓ ታደርጋለህ፣ መንገዱ ገር ይሆንልሃል። እኔ ሆዴ ባባው ረመዳን ሲደርስ ጥለህን ሄደህ ስለማታውቅ ነው። እንደውም ስራውን ሁሉ ለሰው ሰጥተህ እዚህ ቤት ከኸሊል ጋር ሙራጃ ታደርጋላችሁ። ማታ እዚህ አፍጥራችሁ ሁላችንንም በመኪና ሰብስባችሁ ወደ መስጂድ ይዛችሁ ትሄዳላችሁ። በልጆቻችን ኢማምነት እኛ ማእሙም ሆነን ስንሰግድ ከልክ ያለፈ ደስታ ይሰማን ነበር። ረመዳኑን በደስታም በሳቅ በለቅሶ በዱዓ በእስቲግፋር እናሳልፈው ነበር። የረመዳንን ሌሊት እንደ ቀን ቆጥረን ከአንዱ ቤት ከአንዱ ቤት ለዚያራ ለማስፈጠር የምንሽቀዳደመውን ነገር ስናስብ እንዴት አይከፋን፣ እንዴት አያበሳጭን ሐቢቢ አሉት። እሱም ከእናቱ ተጠግቶ ማልቀስ ጀመረ። ዳግም ቤቱ በለቅሶ ተሞላ።
كن فيكون طاعة الله كل يكون كن فيكون كن فيكون يلا ትእዛዝ ሁሉም ቢሆን كن فيكون كن فيكون طاعة الله كل يكون።
ሀሊመቱ የምር ተነግረዋል። ምክንያቱም ትዝታ ከባድ ነውና። የመስጂድ ትዝታ፣ የቁርአን ትዝታ፣ የቦታ ትዝታ፣ የድምፅ ትዝታ፣ ትምህርት ቤት ተማሪዎች ትዝታ ናቸው። ኡስታዞች፣ ጓደኞች፣ ጎረቤቶች፣ ዛፍ ቅጠሎች ትልቅ ትዝታዎች ናቸው። በአጠቃላይ ሰው ሆኖ ወደ ኋላ ሲያስብ ልቡን የሚያነቃ፣ ሆዱን የሚያላውስ፣ አይኖቹን የሚያስነባ፣ አንገት የሚያስደፋ አሊያም ፈገግ የሚያደርግ ሁሉም ሰው በሆዱ የተዳፈነ የራሱ ትዝታ አለው። አላህ ከምንወደው ሰውና ቦታ አይለያየን። መለያየት ባይኖር መተዋወቅ እንዴት ጥሩ ነበር ይላል ዶክተር ዜኔ። ሰላም።
አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ብስሚላህ ክቡራትና ክቡራን ወደ ዶክተር ዜኔ ቲዩብ የዛው አሰይድ ዋትስአፕ group እና ቴሌግራም አባሎቻችን የፕሮግራም የደረሳችሁ ከአጽናፍ እስከ አጽናፍ ምድር ባዘረጋ ሰላማችሁን ያብዛልን። እንግዲህ ያው ዛሬ ፍቅር expired የለውም የክፍል 60 የምዕራፍ 6 ፕሮግራማችንን ከረመዳን በፊት አንድ ፕሮግራም ብቻ ነው የሚቀረን ፍቅር expired የለውም። ከዛ በኋላ ለረመዳን gap አድርገን ከረመዳን በኋላ ፕሮግራማችን የሚቀጥል ነው የሚሆነው። እንዲሁም ስለ ፍቅር expired የለውም ግጥሞችን መጻፍ የሚፈልግ ፍቅር expired የለውም ወያ group ዋትስአፕ ላይ ገብቶ ማስፈር ይችላል። የተወሰኑትን መዝነን የምናቀርባቸው ሶስት ወይም ሁለት ሰዎችን መርጠን የምናቀርብ ይሆናል። ግጥም የሚችል ችሎታውን በዚህ ተዋናዮች መካከል እንዲሁ ማቅረብ እንደሚችል ከወዲሁ መልእክታችንን እያስተላለፍን እንግዲህ ዛሬ ብዙ ነገሮችን አይተናል። በዚህ አጋጣሚ ሰዎች በሚወዱት ሰው ሊበሳጩ ይችላሉ ወይ ወይስ ደግሞ ታጋሽ ነው ወይስ ይበሳጫሉ የሚል ጉዳይ አይተናል። እንግዲህ ሰዎች በሚወዱት ሰው ግማሹ ሰው በፍጥነት ሊቆጣ ሊኮርፍ ይችላል። ነገር ግን ኩርፍታ ማለት ወንድሙን መጥላት ወይ ጥላት አድርጎ መያዝ ማለት አይደለም፣ ዝናቻ እንደሆነ በደንብ ገልጸዋለች። አንዳንዱ ሰው ደግሞ በሚወደው ሰው ላይ ሁሉንም ነገር አምቆ ይችላል። ሲናገረውም ይችላል፣ ሲሰድበውም ይችላል፣ ሲቆጣውም ይችላል። Even ትክክል ባይሆንም እንኳ በሀሳቡ ይስማማል። ይህ ደግሞ ከባድ ነገር እንደሆነና ፍጻሜው እንደማያምር በል ከሱም አልፎ ደግሞ ሁልጊዜ ቻይ የሚባለው ሰው አንድ ቀን የተቆጣ ቀን ምናልባት በመካከል ያላቸው ችግር እስከ መቆም ደረጃ ምናልባት ጥላት እስከ መሆንም ሊያደርሳቸው ይችላልና አንዳንድ ችግሮች ሲፈጠር የትኛው የሚያጥፋ ጥፋቱን ትቶ ግን እንደ ሀሳብ በመወያየት የሚያምን ጓደኛምና ወንድማማቾች ሊኖሩ እንደሚገባ ብዙ ሀሳቦችን ተመልክተናል። ስለ ኒስፈ ሻዕባን በደንብ ተገልጿል። እንግዲህ ብዙ ልላችሁ አልችልም። እዛ ላይ በደንብ ልታደምጡት ይገባል። ከመግሪብ ጀምራችሁ እስከ ሱብሂ ፈጅር መውጫው ድረስ ኒስፈ ሻዕባን ነው። በዱዓ እንድንበረታ ነው። ብዙ ታሪኮች አሉት ማለት ነው ኒስፈ ሻዕባን ለረመዳንም ዝግጅት መንኮብኮቢያችን ጭምር ነው። ሁላችሁም በያላችሁበት ሆናችሁ በዱዓ እንድትበረቱልን ነው።
እኛንም እንዳትረሱን ነው። ሱመያና ኢክራምንም ከልብ እናመሰግናለን። በሱመያና ኢክራም አማካኝነት ወደኛም surprise የተደረገውን ነገር ከልብ እናመሰግናለን። ጀዛኩሙላህ ኸይረን። እንግዲህ ባስቀመጥኩት link መሰረት link ኦቹን እየተጫናችሁ ስማቸውን እያነበባችሁ ወደ ኋላ ወደ ኋላ ምናችሁ description እና comment ላይ በማንበብ የምትፈልጉትን group ቴሌግራም ሊሆን ይችላል፣ ዋትሳፕም ሊሆን ይችላል፣ የ group ኦችም ሊሆን ይችላል፣ ፍቅር expired ለመወያየ ሊሆን ይችላል፣ ሱመያና ኢክራም ሊሆን ይችላል። የሁሉንም link ስለማስቀምጥላችሁ መርጣችሁ የምትፈልጉት ቦታ ላይ join ብላችሁ ከኛ ጋር ጥሩ ጊዜ እንድታሳልፉና ስለ ረመዳን ደግሞ የሚተላለፉ የ live ፕሮግራሞቻችንን እንድታደምጡ ከወዲሁ መልእክታችንን እያስተላለፍን ነው። Subscribe፣ share፣ like በማድረግ የኛው አባል እንዲሆኑ ከወዲሁ መልእክታችንን አስተላለፍን። ዶክተር ዜና አብዱልባሲጥ ነበርኩ። ሰናይ ፕሮግራም እንዲሆንላችሁ ተመኘው። وإلى لقاء آخر والسلام عليكم ورحمة الله تعالى وبركاته።
كن فيكون كن فيكون كن فيكون كن فيكون መነሻው መዳረሻው ኩን ብቻ ነው መጨረሻው